የቤተ ክርስቲያን ልጅ አይደለም፣ ትምህርት አይሰማም፣ ቤተ ክርስቲያን መጥቶ አያስቀድስም፣ ኪዳኑ ላይ የለም። ግን ሃይማኖት እንደው የሕዝቡን ስስ ብልት ለማግኘት ጠቃሚ ስለሆነ ካመጡ በኋላ ግን ያን አምስት እንጀራና ሁለት ዓሣ ክርስቶስ አምስት ገበያ ሕዝብ እንዲመግብ አድርጎ አትርፎታል። እናንተ የተቸገረን ሰው አግኝታችሁ ከረዳችሁት በኋላ ልክ ማመስገን ሲጀምር ጥላችሁት ትሄዳላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን መምህራነ ቤተ ክርስቲያን፣ ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ እህቶች፣ ወንድሞች ሁላችሁም እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። አጠር ላለ ጊዜ የምንማረው በማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከትን ያሳድርብን። የማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ የቅዱስ ጴጥሮስን ልመና ነው የምናገኘው። ቅዱስ ጴጥሮስ ክርስቶስን ሲለምነው እንዲህ ይላል፣ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እመጣ ዘንድ እዘዝ ይላል። እስኪ ሁላችንም አብረን እንበል፣ ጌታ ሆይ፣ ሁላችሁም ጌታ ሆይ አንተስ ከሆንህ በውሃው ላይ ወደ አንተ እንድመጣ እዘዘኝ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ዛሬ በውሃ ላይ ስለመሄድ ነው የምንነጋገረው። በመጽሐፍ ቅዱስ የተነገረ አንድ እጅግ በጣም አስደናቂ ታሪክ አለ። እሱን ነው የምንማረው። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 14 ላይ ከተፈጸሙ ታሪኮች መካከል አንደኛው የዮሐንስ መጥምቅ ማረፍ ነበር። እንግዲህ ቅዱስ ዮሐንስ መጥምቅ 30 ዓመት ሙሉ በበረሃ ከኖረ በኋላ አገልግሎቱን የጀመረው ከ30 ዓመቱ በኋላ ነበር። ወጥቶ ክርስቶስ እስኪመጣ ድረስ ለክርስቶስ የሚሆነውን መንገዱን ጥርጊያውን እያቀና የንስሐን ስብከት እየሰበከ ቆየ። አምላካችን ክርስቶስ ከመጣ በኋላ ደግሞ ስራውን አሳልፎ ለሙሽራው ሰጠ። ሙሽራው በሚዜው በሙሽራው መምጣት ምን ይለዋል? ደስ ይለዋል። ስለዚህ ሙሽራው ስለመጣ ሲጠበቅ የነበረው የቤተ ክርስቲያን ሙሽራ ክርስቶስ ስለደረሰ ቅዱስ ዮሐንስ ኃላፊነቱን ወደ ክርስቶስ ያሸጋግራል። ከዚያ በኋላ ግን አገልግሎቱን አላቆመም። በጊዜው ሄሮድስ የተባለ ንጉሥ ነግሶ ነበርና ይህ ንጉሥ የወንድሙን ሚስት ማግባት ይፈልግ ስለነበረ ፈቃዱን ሊፈጽም ሲፈልግ ቅዱስ ዮሐንስ መጥምቅ ይገስጸው ነበር። ዮሐንስ መምህር ወመገስጽ ዘኢያደሉ ለገጽ የሚባል አይነት መምህር ነበር። የማያዳላ፣ ነገስታትን ስላላቸው ሹመት የማያፍራቸው፣ ለድሆችም ደግሞ ድሆች ናቸው ብሎ የማያዝንላቸው፣ ሁሉንም ሰው በአንድ ቃል እኩል ምን የሚያደርግ የሚገስጽ የማያዳላ ጥባት የነበረው መምህር ነው እና ቅዱስ ዮሐንስ ማንም የማይደፍረው ሄሮድስን ወደ እልፍኙ ገብቶ የወንድምህን ሚስት ታገባ ዘንድ አልተፈቀደልህም እያለ ይገስጸው ነበረ። ሄሮድስም ዮሐንስ ጻድቅ ስለነበር ይላል። ምን ስለነበር? ይፈራው የነበረው ብዙ ሕዝብ ስለሚከተለው አይደለም። ጻድቅ ስለነበረ ይፈራውና ሊያደርገው በሚያስበው ነገር ያመነታ ነበር ይላል። ስለዚህ ለዮሐንስ ትልቁ ለመፈራቱ ለግርማው ምክንያት የሆነው ምኑ ነው? 30 ዓመት የገነባው ጽድቁ ነው። ጻድቅ ስለነበር ዮሐንስ ይፈራ ነበር። ስለፈራው የእሱን ተግሳጽ ሲሰማ ሊያደርግ ካሰበው ነገር ብዙ ጊዜ ያመነታ ነበር። በኋላ ግን ሁላችሁም ታሪኩን እንደምታውቁት የዚያች የሄሮዲያዳ ልጅ መታ ዘፈነችለት፣ ቃል ገባላት። እሷም ሄዳ እናቷን ስትጠይቅ የዮሐንስን አንገት በምን በሳህን አርገሽ በጻሕል አርገሽ አምጪ እሱን ጠይቂው አለቻት። ሄዳ ጠየቀችው። ሄሮድስ መቼም መሐላዬን ከማጠፍ ብሎ የዮሐንስን አንገት አስቆረጠ። በዚህ በምዕራፍ 14 ላይ የዮሐንስን መሞት ደቀ መዛሙርቱ መጥተው ለክርስቶስ ነገሩት። አምላካችን ክርስቶስ የዮሐንስን መሞት በሰማ ጊዜ አዘነ። እሱ ለፍጥረታት ሁሉ የሚያዝን አምላክ ነው። ያዝናል አያዝንም? ስለ ሞታችን እኮ ያለቅሳል። በወንጌል ላይ አምላካችን ክርስቶስ ለዮሐንስ ብቻ አይደለም ለሞተው ለአልዓዛር እኮ ሲያለቅስ ተጽፎልናል። አልዓዛር እንደሞተ እህቶቹ መጥተው በለቅሶ በነገሩት ጊዜ የምትወደው አልዓዛር ሞቷል ባሉት ጊዜ ገአረ እግዚእ በመንፈሱ፣ ጌታ በመንፈሱ ታወከ ይላል። ታወከ፣ እንባ አውጥቶ አለቀሰለት። በዚህ ጊዜ ፈሪሳውያን እንዴት ይወደው ነበር ብለው ተደነቁ ይላል። ስለዚህ ክርስቶስ ያለቅሳል፣ ሕመማችን ይሰማዋል፣ ሞታችን ያሳዝነዋል። እና ዮሐንስ ሞተ በተባለ ጊዜ አምላካችን ክርስቶስ አዘነ። ማዘን ብቻ አይደለም፣ ታንኳ አስመጣና ወደ ምድረ በዳ ፈቀቅ አለ ይላል። ለምን ሄደ ካልን ቅዱስ ዮሐንስ ረዥም የእድሜውን ዘመን የኖረው ቤት ነው። በበረሃ የኖረ ባህታዊ ነው። ስለዚህ በበረሃ የኖረውን ባህታዊ አምላካችን ክርስቶስ ሊያስብ ሊዘከረው ወደ በረሃ በታንኳ ምን አለ? ፈቀቅ አለ። እሱ በታንኳ ሲሄድ ይከተሉት የነበሩት ሕዝብ ደግሞ በእግራቸው ቀስ እያሉ ከኋላው ከኋላው ይሄዱ ነበረ። እና አምላካችን ክርስቶስ ጥቂት አዝኖ ሲመለስ በጣም ብዙ ሕዝብ የክርስቶስን መምጣት ሲጠባበቅ ተመለከተ እና ባያቸው ጊዜ እረኛ እንደሌለው መንጋ ሲቅበዘበዙ ሲመለከታቸው አዘነላቸው ይላል። እግዚአብሔር ለሁላችንም ይዘንልን። አዘነላቸው። ማዘን ብቻ አይደለም፣ ወደ እነርሱ ወርዶ አሰማራቸው። እንደገና ደግሞ ክርስቶስን ከሚከተሉባቸው ምክንያቶች መካከል አንደኛው የሥጋ ደዌም ስለሆነ የታመሙትን ሁሉ ደዌዎቻቸውን ፈወሰላቸው ይላል መጽሐፍ ቅዱስ። ፈወሰላቸው፣ አሰማራቸው፣ በቃሉ ሲያጽናናቸው፣ በእጁ ተአምር ሲፈውሳቸው ሰዓቱ እየገፋ መጣ። ያን ጊዜ ሐዋርያቱ ወደ እርሱ መጡና ጌታ ሆይ ያለንበት ምድረ በዳ ነው፣ ሰዓቱም ደግሞ እጅግ በጣም ስለሄደ ስለገፋ እየመሸ ስለሆነ ሕዝቡ ወደ ከተማ ሄዶ ምግብ ይገዛ ዘንድ አሰናብትልን አሉ። ምን አርግልን? አሰናብታቸው ይውጡ፣ ምግብ ይግዙ፣ እየመሸ ነው ሰዓቱ ብለው ክርስቶስን ጠየቁት። እንግዲህ በዚያ ጊዜ ሐዋርያቱ ገና ተማሪዎች ነበሩ፣ አልጸኑም ገና። ከእነርሱ ጋር የነበረው መምህር ማን እንደሆነ ገና በምልአት አልተረዱም ነበረ። ስለዚህ ወደ ክርስቶስ መጡና እየመሸ ስለሆነ የሚበሉትን ነገር ደግሞ የምንሰጠው ነገር ስለሌለን እንዲበሉ ላካቸው። ወደ ከተማ ይውጡና ማዕዳቸውን ገዝተው ይመገቡ፣ ነገ መጥተው ይማሩ፣ አሰናብታቸው ብለው ሐሳብ አቀረቡለት። ሐዋርያቱ ያልተረዱት ከእነርሱ ጋር ያለው መምህር ይህን ዓለም የፈጠረ ነው አይደለም? ነው አይደለም? እውነት ነው። ያሉበት ቦታ ምድረ በዳ ነው። ምንም አይነት ልምላሜ፣ ምንም አይነት ምንጭ የሌለበት ቦታ ነው። ነገር ግን ከእነርሱ ጋር ያለው ጌታ በዚህች ምድር ላይ በዕለተ ሰሉስ በዕለተ ማክሰኞ ለታውፅ ምድር ብሎ መሬት ሳርና ቡቃያ ፍሬ የሚያፈሩ ዛፎችን እንድታበቅል በቃሉ ያዘዘ ማን ነው? አምላክ ነው። ወደ እሱ ግን ቀርበው ያለንበት ምንድን ነው አሉት? ምድረ በዳ ነው፣ ፍሬ የሌለበት ቦታ ነው። ምን እናበላቸዋለን? አሰናብታቸው አሉት። ከእነርሱ ጋር ያለው መምህር በጊዜያት ላይ የተሾመ፣ በጊዜያት ላይ መሾም አይደለም፣ ጊዜያትን የፈጠረ አምላክ ነው። ጊዜያትን በቃሉ የፈጠረ አምላክ ነው። ፀሐይና ጨረቃን፣ ፀሐይን የሚያፈራርቅ ብርሃኑን ቀን ጨለማውን ደግሞ ምን ማታ ያለ አምላክ ነው ከነሱ ጋር ያለው። ግን ጊዜው እየሄደብን ነው እባክህ አሉት። ጊዜው እየሄደ ነው፣ ከመሸ እንዴት ሊሆኑ ነው? ስለዚህ እባክህ አሰናብታቸው ብለው አምላካችን ክርስቶስን ጠየቁት ሐዋርያቱ። የሚገርማችሁ ክርስቶስ ከዚህ በፊት ያደረጋቸው በጣም ብዙ ተአምራቶች አሉ። ሐዋርያት እነዚህን ሁሉ ተአምራቶች ክርስቶስ ሲያደርግ የነበረውን ተአምራት ሲከታተሉ ሲያዩ ነው የቆዩት። የተጓደለባቸው ምንም አይነት ተአምር የለም። ነገር ግን ትላንትና ተአምር ያደረገውን ክርስቶስን ዛሬ ላይ በምድረ በዳ ሆነው አይ ላንተ ሁሉ ይቻላል ማለት አልቻሉ። ምግብ የለም፣ ቀኑም እየሄደ ነው። ስለዚህ እባክህ አሰናብታቸው ብለው ጥያቄ ወደ ክርስቶስ አቀረቡ። በዚህ ጊዜ አምላካችን ሐዋርያቱን ሊፈትናቸው መልሶ ጠየቃቸው። እናንተ ለምንድን ነው የሚበሉትን ማትሰጧቸው? የሚበሉትን እናንተ ስጧቸው አላቸው። ክርስቶስ በሐዋርያቱ እጅ ያለው ምን እንደነበር ሳያውቅ ቀርቶ አይደለም። ሐዋርያቱ ለአምስት ገበያ ሕዝብ ለ5,000 ሰው የሚበቃ ማዕድ ይዘው ይዞራሉ ብሎ ክርስቶስ አስቦ አይደለም። ሐዋርያት ናቸው የተጠሩት ለወንጌል አገልግሎት ነው፣ ማዕድ ለማሰናዳት አይደለም። ስለዚህ ሐዋርያቱ በእጃቸው ላይ ለአምስት ገበያ ሕዝብ የሚበቃ ማዕድ መያዝ እንደማይችሉ ሁላችንም እናውቃለን። ይዘው ከተገኙ ደግሞ ሐዋርያነታቸውን ረስተዋል ማለት ነው። ረስተዋል ማለት ነው። የምግብ አገልጋይ እየሆኑ ነው ማለት ነው። ስለዚህ ሐዋርያቱ እንደዛ እንደማይዙ ይታወቃል። ክርስቶስ ግን ምን አላቸው? እናንተ ያላችሁ ምን አድርጓቸው? ስጧቸው፣ ይመገቡ፣ ስጧቸዋል። በዚህ ጊዜ ሐዋርያቱ ጌታ ሆይ እኛ ዘንድ እኮ ያለው 5 እንጀራና 2 ዓሣ ነው። 5 እንጀራና 2 ዓሣ አይደለም ለ5,000 ሰው፣ ለ12 ሰው ይበቃል? አይበቃም። ስለዚህ እኛ ጋር ያለው አይበቃም። ምንድን ነው የምትለን? አሰናብትልን አሉ። እውነት ነው። ክርስቶስ እነሱ እጅ ላይ ያለው እንደማይበቃ ሳያውቅ ቀርቶ አይደለም። ነገር ግን ከእነርሱ ጋር ያለው አምላክ ማን እንደሆነ አምነው እንዲመሰክሩ ነው። ጥቂቱ ምን ማድረግ የሚችል፣ ማብዛት ማበርከት የሚችል አምላክ ከእነሱ ጋር እንዳለ አምነው እንዲመሰክሩ እድል እየሰጣቸው ነበር። ሐዋርያት ግን አሁንም አልገባቸውም። ያለን ጥቂት ነው፣ ትንሽ ነው ያለን ብለው ተናገሩ። በእርግጥ ሐዋርያት ትንሽ የሚበላ እንደው ትንሽ የሚቀመስ ነገር ስለያዙ እናደንቃቸዋለን። አሁን ቤተክርስቲያን እኮ የምትፈተነው ከወንጌል በበለጠ ጎተራ ለማስፋት በሚደረግ ስራ። ይሄ ሐዋርያዊነት አይደለም። ሐዋርያት ክርስቶስ በእጃችሁ ያለው ምንድን ነው ሲላቸው 2 እንጀራና ስንት ዓሣ? መልሱ እንጂ ስንት ዓሣ? 5 ዓሣ ነው። 5 እንጀራና 2 ዓሣ ነው ያለን ነው ያሉት። 5 እንጀራና 2 ዓሣ። 5 እንጀራና 2 ዓሣ ለሐዋርያት ይበቃል? ለ12 ሰው እኮ ይበቃ አይመስለንም። ግን እነሱ ዓላማቸው ሌላ ስለሆነ ትንሽ ከተቃመሱ ይበቃቸዋል። ለቁመተ ስጋ ያክል እንደምንለው እኛ ማለት ይበቃቸዋል። ስስት የለመዱም አይደሉም። ክርስቶስ ያላችሁን አምጡ ብሎ ሲያዛቸው እንዴ እኛ አንተን በተከተልን መሞት አለብን ወይ? ይሄን የያዝነው ለእኛ ነው። ከፈለጉ እነሱ ወጥተው ምን ይበሉ ይግዙ ብለው መከላከል ይችሉ ነበር። ሐዋርያት አምጡ ሲላቸውም ቶሎ ተቻኩሎ ነው ያንን 5 እንጀራና 2 ዓሣ ያመጡትና ሐዋርያቱ ይህን ይዘው እንዲመጡ አምላካችን ክርስቶስ አዘዛቸው። የያዙትን ጥቂት ነገር ወደ ክርስቶስ አመጡ። ካመጡ በኋላ ግን ያን 5 እንጀራና 2 ዓሣ ክርስቶስ 5 ገበያ ሕዝብ እንዲመግብ አድርጎ አትርፎታል። ስለዚህ እግዚአብሔር በሕይወታችን ውስጥ ካለ የያዝነው ልክ እንደ ሐዋርያቱ 5 እንጀራና 2 ዓሣ እንኳን ቢሆን ለብዙ ነገር ማድረግ ይችላል አይችልም? እግዚአብሔር የሚሰጠን በረከት ማለት እኮ በጣም ብዙ ብር፣ በጣም ብዙ ምግብ፣ በጣም ብዙ ነገሮችን ይሰጠናል ባንዴ ማለት አይደለም። የያዝነውን ግን ጥቂት ነገር ለብዙ አገልግሎት እንዲውል ማድረግ ይችላል አይችልም? በረከት እኮ ይሄ ነው። በረከት ይሄ ነው። ጥቂቱን ብዙ ማድረግ የሚችል አምላክ ነው ያለን። ሐዋርያቱ ይህን ነበር ያልተረዱት የነበረው። እግዚአብሔር ሁል ጊዜ ማናቸውንም ስራዎች መስራት ሲፈልግ ከኛ የሚጠይቀው 2 ዓሣና 5 እንጀራ አለ። በጣም ጥቂት ነገር አለ። ከዚያ በኋላ ግን ማግዘፍ ማተለቅ የማን ስራ ነው? የእግዚአብሔር ስራ ነው። ስለዚህ አምጡ ሲላችሁ ኧረ እኔ የለኝም አትበሉ። ያላችሁት ጥቂት ነገር ማቅረብ። ከዚያ በኋላ የሚያበዛው ማን ነው? እግዚአብሔር ያበዛዋል። ስለዚህ ሐዋርያቱ 5 እንጀራና 2 ዓሣ ይዘው ቀረቡ። ያንን ክርስቶስ ባርኮ ሰጣቸው እንዲያከፋፍሉ። በሐዋርያቱ እጅ የ5 እንጀራና 2 ዓሣ እየበረከተ እየበረከተ ሁሉም ሰው ተመግቦ መሶቦች ተነሱ፣ ተረፉ። ይሄ እጅግ በጣም የሚያስደንቅ ነው፣ የሚያስደንቅ ምስጢር ነው። ከዚያ በኋላ ሐዋርያቱ ለዚህ ተአምር ምስክር ሆኑ። አምላካችን ክርስቶስ ሕዝቡን መገበ፣ ደዌያቸውን ፈወሰላቸው። ከዚያ በኋላ ግን ክርስቶስ ሕዝቡን ሊያሰናብት ተነሳ። በጣም የሚያስገርም ነው። እንግዲህ አስቡት፣ አምላካችን ክርስቶስ ሕዝቡ በችግር በነበረበት ጊዜ የእሱን እርዳታ የእሱን ትምህርት በሚፈልጉበት ጊዜ ያን ጊዜ አዝኖላቸው ወደ እነርሱ ወረደና አብሯቸው ሆነ። ልክ ግን ደግሞ ሕመማቸውን ፈውሶላቸው ረሃባቸውን ካስታገሰላቸው በኋላ ሕዝቡ መመረቅ ሊጀምሩ ሲሉ፣ ማመስገን ሊጀምሩ ሲሉ ያኔ ክርስቶስ ሕዝቡን አሰናበታቸው። ምን አረጋቸው? አሰናበታቸው። እስኪ እናንተ ልጠይቃችሁ፣ የትኛው ነው ደስ የሚለው ታሪክ? ከሕዝብ ጋር ሲቸገር፣ ሲራብ፣ ሲሰቃይ አብሮ መሆን ይሻላል ወይስ ከሚያመሰግን ሕዝብ ጋር መቀመጥ ይሻላል? የቱ ይሻለናል? እናንተ የተቸገረን ሰው አግኝታችሁ ከረዳችሁት በኋላ ልክ ማመስገን ሲጀምር ጥላችሁት ትሄዳላችሁ? ትሄዳላችሁ? አትሄዱ? እንደውም ረዥም ሰዓት እንዲፈጅ የምንፈልገው የትኛው ነው? ምስጋናው እንዲቆይ እንፈልጋለን በእውነቱ። አምላካችን ክርስቶስ ግን ሕዝቡን አሰናበተና ወደ ተራራ ወጣ ይላል። ወዴት ወጣ? አሁን ይሄ ታሪክ ሲነገር የትኛው ታሪክ ነው ደስ የሚላችሁ? ክርስቶስ 5 ገበያ ሕዝብ ህብስት አበርክቶ አበላ የሚለው ነው ወይስ ወደ ተራራ ወጣ የሚለው ነው? የትኛው ነው ደስ የሚለው? አበላ የሚለው ነው ደስ የሚለው። አዎ እሱ ነው ደስ የሚለው። ክርስቶስ ወደ ተራራ የወጣው ሊጸልይ ነው። ጸሎቱ የሚጠቅም ሆኖ አይደለም እኮ፣ ለእኛ አርአያ አብነት ለመሆን ነው። ሊጸልይ ነው። እኛ ጸሎቱ ብዙ ደስ አይለንም። ህብስት ማበርከቱስ እሱ ደስ ይለናል፣ በጣም ደስ ይለናል። ክርስቶስ ካበረከተ ካበላ በኋላ ጥሏቸው ወደ ተራራ እንደወጣ ወንጌሉ ይናገራል። ለምን ነው ክርስቶስ ወደ ተራራ የወጣው? የእሱ መውጣት ብቻ አይደለም፣ ሐዋርያቱንም ወደ ታንኳው እንዲገቡ ግድ አላቸው ይላል። ምን አላቸው? እስኪ ሁላችሁ መልሱ። ምን አላቸው? ግድ አላቸው ይላል፣ ወደ ታንኳው እንዲገቡ። ለምን ግድ አላቸው? በየትኞቹም በአራቱም ወንጌላት ላይ ብናነብ በጣም ብዙ ጊዜ ክርስቶስ ወደ ታንኳው ሲገባ ሐዋርያቱንም ግቡ ብሎ ሲያዛቸው እንመለከታለን። ነገር ግን በግድ ግቡ ግን ሲላቸው አናይም። በዚህ የወንጌል ክፍል ግን ሐዋርያቱን ወደ ታንኳው እንዲገቡ ምን አላቸው? ግድ አላቸው። በግድ ግቡ አላቸው ወደ ታንኳው። ለምንድን ነው ክርስቶስ ያስገደዳቸው የሚለውን ሊቃውንት ሲተረጉሙልን ምን አሉ? እነዚያ ክርስቶስን ይከተሉት የነበሩት ሕዝብ ከበሽታቸው ከተፈወሱ በኋላ አምላካችን ክርስቶስ ህብስት አበርክቶ ሲመግባቸው፣ የስጋ ራባቸውን ሲያሳግሳቸው ሲመለከቱ ምን አሰቡ? ይህ ሰው ብንታመም ይፈውሰናል፣ ብንራብ ደግሞ ምን ያደርገናል? ያበላናል። ታዲያ ታመን የሚፈውሰንን ተርበን የሚያበላንን ሰው ከየት እናገኛለን? እንዲህ ያለውን ሰው ሲያገኙማ እንዲሁ መተው አይገባም፣ መሾም ነው እንጂ ማንገስ ንጉስ ማድረግ ነው እንጂ ብለው አሰቡ ህዝቡ ይላል። አሰቡ። አስበውም ብቻ አልቀሩም። እነሱ ንገስልን ቢሉት የት እንደሚውል የት እንደሚያድር አያውቁትም። ስለዚህ በጣም አስቸጋሪ ነው በጣም የሚሆነው። ስለዚህ ለእርሱ ቅርብ የሆኑት ሐዋርያቱ ናቸው። ወደ ሐዋርያቱ መጡና እኛ እንዲነግስልን እንፈልጋለን፣ እንዲህ አይነት መሪ እንዲህ አይነት መስፍን ከየትም አናገኝም። ሲያመን የሚፈውሰን ሲርበን የሚያበላን ከየት ይገኛል? ስለዚህ ማንገስ እንፈልጋለን፣ ምን ትረዱናላችሁ አላቸው ሐዋርያቱ። ሐዋርያቱ ደግሞ አይ ግድ የለም፣ እናንተ የማንገሱን ሐሳብ አተዉት እንጂ እኛ የት እንደሚውል የት እንደሚያድር ምን እንላለን? ምን እንላለን? እናውቃለን። የቀረውን ለእኛ ተዉት፣ እናንተ ብቻ ማንገሱን እንዳትተዉት አሉ ይላል። ምክንያቱም ሐዋርያቱም የሚያስቡት ክርስቶስ መጥቶ ተአምር ሲያደርግ፣ የሞተ ሲያስነሳ፣ ሽባ ሲተረትር ሲመለከቱ በእስራኤል ሊሾም ሊነግስ የመጣ ነበር ይመስላቸው የነበረው። ይሄ እኮ በሌሎቹ ሐዋርያትም ታይቷል። ታስታውሳላችሁ? ወደ ቤታቸው ሄደው እናታቸውን ጎትጉተው ወደ ክርስቶስ ይዘዋት መጥተው እናትየው ለልጆቿ ምን ለምና ነበር? በቀኝና በግራ መቆምን መሾምን ለምና ነበር። ለምን ከተባለ ክርስቶስ የሚነግስ ስለመሰላቸው እኮ ነው። ገና ነበሩ ሐዋርያት፣ የክርስቶስ መምጣት ለሞት እንደሆነ አልተረዱም ነበረ። ስለዚህ የሚነግስ በንግስና ዙፋን ላይ የሚቀመጥ ሄሮድስን የሚያባርር የሚያስወጣ ስለመሰላቸው ያ የሚያስቡት ጊዜ የተፋጠነ መሰላቸው። ስለዚህ ግድ የለም በቃ ለእኛ ተዉት ብለው ከህዝቡ ጋር ሲመካከሩ ሲስማሙ ክርስቶስ ሲያያቸው ያን ጊዜ ህዝቡንም ምን አረገ? አሰናበታቸው። ካበላ ካጠጣ ካስተማረ በኋላ ሂዱ ብሎ አሰናበታቸው። ሐዋርያቱንም ወደ ታንኳው እንዲገቡ ምን አላቸው? ግድ አላቸው። ለምን ከተባለ ክርስቶስ ወደዚህ ምድር የመጣው በሄሮድስ ዙፋን ላይ ሊቀመጥ ነው እንዴ? የክርስቶስ ዙፋን እኮ ሌላ ነው፣ የሄሮድስ አይደለም። ክርስቶስ የሚቀመጥበት የራሱ ዙፋን አለው። የንግስናው ዙፋኑ መስቀሉ ነው። አምላካችን ክርስቶስ እኮ ከበረ የሚባለው ወደ መስቀል ሲወጣ ሲሰቀል እኮ ነው። ለዚያ ነው ቅዱስ ዮሐንስ ምን ይለናል? ኢየሱስ ገና አልከበረምና ይላል። ገና ምን አላረገምና? በሉ እስኪ ገና ምን አላረገም? ከኔ ጋር በሉ። ኢየሱስ ገና አልከበረምና መንፈስ ቅዱስ አልወረደም ነበር። አምላካችን ክርስቶስ ሳይሰቀል መንፈስ ቅዱስ ሊሰጥ ሊወርድ አይችልም። ስለዚህ ቅዱስ ዮሐንስ የክርስቶስን መሰቀል ምን ማለት አለው? መክበር አለው። ስለዚህ ክርስቶስ ከበረ የሚባለው ወደ መስቀል ሲወጣ ነው። መልዕልተ መስቀል ወደ መስቀል ሲወጣ ነው። ከፍ ወዳለው መስቀል ሲወጣ ነው። ለዚያ እኮ ነው ወደ ከምድር ከፍ ባልኩ ጊዜ ይላል አይደል? ሁሉን ወደ እኔ ምን አደርጋለሁ? እስባለሁ። ክርስቶስ ከፍ የሚልበት ዙፋኑ መስቀል ነው። መከራ መቀበሉ ነው ለሱ ጽዋው። ሐዋርያቱ ግን ስላልገባቸው በሄሮድስ ዙፋን የሚቀመጥ መስሏቸው ይሁን ይደረግ እሺ እንስማማለን ሲሉ ያን ጊዜ ክርስቶስ ገሰጸና ሕዝቡንም እንዲሄዱ አደረጋቸው። ሐዋርያቱንም ወደ ታንኳው እንዲገቡ ምን አላቸው? ግድ አላቸው። እነዚያ ሰዎች ክርስቶስ እንዲነግስ የፈለጉት ረሃባቸውን ስላስታገሰላቸው፣ ሕመሞቻቸውን ስለፈወሰላቸው ለስጋ ጥቅም ነው። ለስጋ ጥቅም እግዚአብሔር የሚፈልግ ሰው አለ? የለም? አለ እኮ። ስለሚፈውሰው ብቻ የሚመጣ፣ የጓዳዬን ይሞላልኛል ብሎ ስለሚያስብ ብቻ የሚመጣ ሰው አለ። እግዚአብሔርን ለስጋው ነገር ብቻ የሚፈልግ ሰው እኮ አለ። በእውነቱ እግዚአብሔር አምላክ እንደሆነ የሚያስበው ሲቸግረው ብቻ የሆነ ሰው እኮ አለ። ለስጋ ጥቅም ብቻ የሚፈልግ ሰው፣ ሃይማኖትን ገንዘብ ለማግኘት ለመነገድ እኮ የሚያስብ ሰው አለ። የቤተ ክርስቲያን ልጅ አይደለም፣ ትምህርት አይሰማም፣ ቤተ ክርስቲያን መጥቶ አያስቀድስም፣ ኪዳኑ ላይ የለም። ግን ሃይማኖት እንደው የሕዝቡን ስስ ብልት ለማግኘት ጠቃሚ ስለሆነ በሃይማኖት ስም ሰው ገንዘብ መስጠት ስለሚወድ ሃይማኖትን ለመነገጃነት ለመጠቀም ወደ ቤተክርስቲያን የሚገባ ሰው አለ፣ ስመ እግዚአብሔር። ለእነዚህ ሰዎች ደግሞ ፕሮፖዛል የምንነድፈው ቤተክርስቲያን ውስጥ ያለን ሰዎች ነን። ሐዋርያቱ ለክርስቶስ ቅርብ ስለነበሩ ግድ የለም የቀረው እና እኛ እናመቻቻለን እንዳሉት በውጭ ላሉት የእግዚአብሔርን አምላክነት መነገጃ ለማድረግ ለሚያስቡት በር የምናመቻቸው የምንከፍተው የምንዘጋው እኛ ነን። ስለዚህ ክርስቶስ ሐዋርያቱን ወደ ታንኳው ምን አድርጎ አላቸው? ወደ ታንኳው ግቡ እንዳላቸው እኛም እንዲህ አይነት ስራ የምንሰራ ወደ ታንኳው ግቡ ይለናል። ወደ ቤተ ክርስቲያን ተመለሱ፣ አዙሩ፣ ትክክል አይደለም ሀሳባችሁ ይለናል። ወደ ታንኳው ግቡ ብሎ ግድ አላቸው። ሐዋርያቱ ወደ ታንኳው ገቡ። ሐዋርያቱ ግን ወደ ታንኳው ይዘውት የገቡት ከባድ ሀሳብ አለ። ክርስቶስን ለስጋ ጥቅም የማንገስ እንዲህ አይነት ከባድ ሀሳብ ነበረ። ወደ ታንኳው ከገቡ በኋላ ትንሽ ባህሩ ላይ እንደቆዩ ወዲያው ማዕበል ተቀሰቀሰ። ታንኳውን ያናውጠው ጀመር። ለምን አይናወጥ ታንኳው? ሐዋርያት ይዘው የገቡት እኮ ሀሳብ ከባድ ሀሳብ ነው። ለታንኳው የማይመጥን ሀሳብ ነው። ዛሬ ቤተክርስቲያን የምትናወጸው እኮ ከዓለም ይዘን በምንገባቸው ፖለቲካው ዘሩ ነው አይደል? ነው አይደለም? ያ ነው ቤተክርስቲያን የሚያናውጻት። ቤተክርስቲያን ለምንድን ነው የማትናወጸው? ሐዋርያቱ ከነዚህ ሀሳባቸው ወደ ታንኳው ስለገቡ ታንኳው ይናወጥ ጀመር፣ ይንጣቸው ጀመር። በሁል ጊዜ በታንኳ ውስጥ የሚኖሩ አሳ የሚያጠምዱ ስለነበሩ በሙያቸው ያንን ማዕበል ለማርጋት የተቻላቸውን አደረጉ። ዕቃቸውን ወረወሩ፣ ብዙ ነገር አደረጉ። ነገር ግን ያንን ማዕበል ማስቆም አልቻሉም። ማዕበሉ እየገፋቸው ወደ ባህሩ መካከል አስገባቸው። ወደ 6 ኪሎ ሜትር ቀዘፉ ገቡ። የሚችሉትን ሁሉ አደረጉ። ቀኑ መሽቶ የሌሊቱ አራተኛው ክፍል ነበር። ስንተኛው ክፍል ነበር? እየሰማችሁ ነው? ስንተኛው ክፍል? አራተኛው ክፍል ላይ ደርሰው ነበር። አራተኛው ክፍል ማለት ከ9 ሰዓት እስከ 12 ሰዓት ያለው ነው። በጣም በጣም ኃይለኛው ምሽት ማለት እና እዛ ደረቅ ሌሊት ላይ ደርሰው ነበር ሐዋርያቱ እየገፉ እየገፉ ማለት እና ልክ የሌሊቱ አራተኛው ክፍል ላይ ግን በባህር ላይ የሆነ አካል እየተራመደ ወደ እነርሱ ሲመጣ አዩ። ያንን ባዩ ጊዜ ቅዱስ ማቴዎስ ምን ይለናል? ምትሃት መስሏቸው ጮሁ ይለናል። ምን መስሏቸው? ወይም ሰይጣን ያዩ መስሏቸው ሐዋርያቱ ጮሁ። ከሌሊቱ 9 ሰዓት ላይ ባህር ውስጥ ነው ያሉት፣ ባህር መካከል ነው ያሉት። ታንኳ እያስጨነቃቸው ነው። ማዕበል ተነስቶ በታንኳው ላይ በጭንቀት ነው ያሉት። በዚያ ጭንቀት መሃል በባህሩ ላይ እየተራመደ በማዕበሉ ላይ እየተራመደ የሆነ አካል ሲመጣ ሲመለከቱ ሐዋርያቱ ጮሁ። ምን ያዩ መስሏቸው? አሁን ሐዋርያቱ እንደው ሰይጣን ያዩ መስሏቸው ጮሁ ቢባል አይገርምም? ይገርማል አይገርምም? አሁን እናንተ ሰይጣን ብታዩ ትጮኻላችሁ? ማን ነው የሚጮኸው? እሱ ነው ወይስ እናንተ ናችሁ? የቀደመ ነው። ሐዋርያቱ ብለው ጮሁ። በጣም ደግሞ ታሪኩን የበለጠ ትንሽ ፈገግ እንድንል የሚያደርገን ከዚህ ታሪክ መፈጸም በፊት ክርስቶስ ሁለት ሁለት አድርጎ መርጧቸው ንስሐን እንዲሰብኩና አጋንንትን እንዲያወጡ ልኳቸው ነበር። ስለዚህ ሐዋርያት በቀን ንስሐ እየሰበኩ ምን አውጥተዋል? አጋንንት ሲያወጡ ነበር የዋሉት ማለት ነው። እና እንደውም የኛ ሊቃውንት ምን ይላሉ? በቀን ስናሳደው የነበረው ጋኔን ሊበቀለን በማታ መጣው ብለው ነው ይላል። ጮሁ አሉ ሐዋርያት ጮሁ። ነገር ግን አምላካችን ክርስቶስ ነበር በባህር ላይ ሲራመድ ወደ እነሱ የመጣውና አትፍሩ እኔ ነኝ ብሎ አረጋጋቸው። እስኪ በሉ አትፍሩ እኔ ነኝ። ይህን ቃል ተናግሮ ክርስቶስ አረጋጋቸው። ሐዋርያቱ ግን ለምንድን ነው ክርስቶስ ይመጣል ብለው ያልጠበቁት? ለምንድን ነው ምትሃት ያዩ የመሰላቸው? ለምን ሰይጣን ነው ብለው ጠረጠሩ? ክርስቶስ ነው ለምን አላሉም ከተባለ ሐዋርያቱ ክርስቶስን የሚጠብቁበት ሰዓት ነበር። ያቺ ሰዓት ማለት ማዕበሉ ገና ምን ሲያደርግ ሲጀምር ከየብሱ ብዙ ሳይርቁ ማዕበሉ እንደተቀሰቀሰ ወዲያው ክርስቶስ መጥቶ ያድነናል ብለው ተስፋ አድርገው ነበር። በጠበቁት ሰዓት ግን ክርስቶስ ምን አላደረገም? አልመጣም። ስለዚህ ጠብቀውት ስላልመጣ መሀል ላይ ረሱት ማለት ረሱት። በቃ ከዚህ በኋላማ አይመጣም ብለው ተስፋ ቆርጠው ትተውት ነበረ።
እነርሱ ተስፋ በቆረጡበት ሰዓት ማን መጣ? አዎ፣ ለሁሉ ተስፋ የሚሆን አምላካችን ክርስቶስ በባህር ላይ እየተራመደ ወደ እነርሱ መጣ። ይሄ በጣም የሚያስደንቅ እኮ ነው። ሁል ጊዜ እኛ ፈተና ውስጥ ስንገባ እግዚአብሔር እንዲያወጣን እንዲያድነን የምንፈልገው መቼ ነው? ገና ፈተናው ምን ሲያደርግ ሲጀመር ነው። ገና ፈተናው ሲጀመር ጌታ ሆይ አድነን፣ ጌታ ሆይ አውጣን እንላለን፣ እንጮኻለን ወደ እግዚአብሔር። ወዲያው ወዲያው ነጥቆ እንዲያወጣን የፈተናው ምንም አይነት ወላፈን እንዲነካን አንፈልግም። ቶሎ እግዚአብሔር ከዚያ እንዲገላግለን እንፈልጋለን። የእግዚአብሔር መምጫው ጊዜው ግን አይታወቅም። የሚያድነው እሱ ስለሆነ ሰዓቱ የሚወሰነው በሚድነው ሳይሆን በማን ነው? በሚያድነው ነው። ይሄ ማወቅ አለባችሁ። እግዚአብሔር ቶሎ ላይመጣ ይችላል። ቶሎም ሊመጣ ይችላል። ይችላል አይችልም? ቶሎም ግን ላይመጣ ይችላል። በመጽሐፍ ቅዱስ አንዳንዴ እግዚአብሔር ገብተን እንድንወጣባቸው የሚፈልጋቸው ፈተናዎች አሉ። በመጽሐፍ ቅዱስ ለምሳሌ ነቢየ እግዚአብሔር ዳንኤልን ብትመለከቱ ዳንኤል የተጣለው ወደ አናብስት ጉድጓድ ነው። እግዚአብሔር ወደዚያ ጉድጓድ እንዳይጣል ማድረግ ይችላል አይችልም? ይችላል አይችልም? ግን እንዲጣል አደረገው። እኛ እኮ ዳንኤልን ብንሆን ኖሮ እግዚአብሔርን የምንክደው ልክ ወደ አናብስቱ ጉድጓድ ሊጥሉን ሲያንጠለጥሉ ነው አይደል? አንተ ግን እንላለን አይደል? እግዚአብሔር ዳንኤል ወደ አናብስት ጉድጓድ ቢጣልም በእግዚአብሔር ላይ ግን እምነት ነበረው። እግዚአብሔርም ወደ አናብስት ጉድጓድ እንዳይገባ አላደረገውም። ግን ከገባ በኋላ የአናብስቱን ደግሞ አውሬያዊ ጠባይ ገራለት። ስለዚህ ዳንኤል አናብስቱ ላይ ነው የተኛው። አይገርማችሁ? በጣም የሚያስደንቅ። ስለዚህ እግዚአብሔር አንዳንድ ጊዜ ሁሉንም ፈተና ሊያሳልፈን ገና ሊነካን ሲል መንትፎ ሊያወጣን አይችልም። አንዳንዴ ይተወናል። በዚያ ፈተና ራሳችን እንድናጎለምስ፣ መንፈሳዊ ጉልበታችን የበለጠ እንዲጎለምስ እግዚአብሔር ይተወናል። ስለዚህ ሐዋርያቱ በመጀመሪያው ሰዓት ቢጠብቁትም በመጀመሪያው ግን የፈተና ሰዓት ክርስቶስ ወደ እነሱ ምን አላረገ? አልመጣም። ለምን ከተባለ የራሳቸውን ጥረት እንዲያደርጉ፣ እግዚአብሔር እኛን እንዲረዳን መልአክ እንዲላክልን ሰው የአቅሙን ያክል መታገል አለበት እኮ። በዚህ በዜና አበው ላይ የተቀመጠ አንድ ታሪክ አለ። አንድ ባህታዊ ሰይጣን ወደ እርሱ መጣና ከንጉሥ የተላኩ መልእክተኛ ነኝ፣ ከበዓቱ ሊያስወጣው ስለፈለገ ነው። ከንጉሥ የተላኩ መልእክተኛ ነኝ፣ ንጉሱ ይፈልጋል ሊያነጋግር ስለሚፈልግህ እባክህ አንተ ባህታዊን አውጣ ልውሰድህ አለው። ሲለው ባህታዊው የሰይጣን ተንኮል እንደሆነ ስላወቀ አይ እኔ በምድር ንጉሥ የለኝም፣ የኔ ንጉሴ ኢየሱስ ክርስቶስ ነው አለው። ባህታዊ ነው። የዚህን ዓለም ስርዓት ሁሉን ነገር ትቷል። በገዳም ነው የሚኖረው፣ በበዓት ነው የሚኖረው። ስለዚህ ለእኔ ንጉሥ የለኝም፣ የኔ ንጉሥ ኢየሱስ ክርስቶስ ነው ሲለው አንተ ትዕቢተኛ እቡይ ደግሞ ንጉሥ የለኝም ትላለህ ብሎ ያ ሰይጣን ተናዶ ያን ባህታዊ ደብድቦት መሬት ላይ አንከባሎ ረግጦት ጥሎት ሄደ። እና ያ የተደበደበው ባህታዊ እንደምንም ብሎ ከወደቀበት ሊነሳ አንገቱን ቀና ሲያደርግ በዓቱ በብርሃን ተሞልቷል። እና በደንብ ለማየት ሲሞክር መልአክ ነው። እና ጠየቀው፣ ማን አንተ አለው ባህታዊው። መልአኩ ደግሞ እኔ ጠባቂ መልአክህ ነኝ አለው። እየሰማችሁ ነው? ምን ነኝ አለው? ጠባቂ መልአክህ ነኝ አለው። እና ባህታዊው ተናደደ። እንደዚህ ሰይጣን መከራ ሲያበላኝ የት ነበርክ? አሁን ነው ወይ የምትመጣው አለው። መልአኩ ምን አለው? አሁንም የመጣሁት የአቅምህን ስለታገልክ ነው። ባትታገለው ኖሮ ምን አላረግም ነበር፣ አልመጣም ነበር አለው። ሰይጣን ቢፈልግ መግደል ነው የሚወደው እኮ፣ ግን እንዳይገድለው የጠበቀው ማን ነው? ያ የእግዚአብሔር መልአክ ነው። እንዲመጣና እንዲረዳ ደግሞ ምክንያት የሆነው የዛ ባህታዊ የግል ጥረቱ ነው ማለት። ስለዚህ ሁል ጊዜ እግዚአብሔር ከኛ የሚፈልገው ትንሽ ጥረት አለ የለም? አለ የለም? የሆነ መከራ ሲመጣ እንደው እግዚአብሔር ቶሎ አውጣኝ እንዳይነካኝ ማለት አግባብ አይደለም። ስለዚህ የራሱ የስራ ጊዜ ስለነበረው እግዚአብሔር ተዋቸው ሐዋርያቱን ለጥቂት ሰዓት። ሐዋርያቱ ተስፋ ቆረጡ። እግዚአብሔር የረሳቸው መሰላቸውና እነሱ ምን አረጉት? ረሱት። ስለዚህ እኛም አንዳንዴ ጸሎታችን ሲዘገይብን እኮ እግዚአብሔር የረሳን አይመስለንም? ይመስለናል አይመስለንም? ዘካርያስን አታስታውሱ? ለብዙ ዓመታት እግዚአብሔርን ልጅ ስጠኝ እያለ ሲለምን ቆየና ሲዘገይበት ረሳው ጸሎቱን። አልረሳው? አልረሳውም? ረስቶታል። ዘካርያስ ማለት እኮ እግዚአብሔር ያስታውሳል ማለት ነው። ረስቶት ነበር ጸሎቱን። መልአኩ መጥቶ ጸሎት ምን አድርጎልሃል? ተሰምቶልሃል ሲለው ግራ ገብቶት ነበር። ምክንያቱም ጸሎቱ ምን ስላደረገው፣ አይ በቃ እግዚአብሔር አይሰጠኝም ብሎ ተስፋ ቆርጦ ስለተወ ማለት። እግዚአብሔር የምንረሳበት ጊዜ አለ። ትንሽ ሲዘገይ እንረሳዋለን። በራሳችን ቀጠሮ ስለሆነ እግዚአብሔር የምንጠብቀው። ሁለተኛ ሐዋርያቱ ክርስቶስ ከዚህ በፊት በታንኳ ውስጥ እያሉ ማዕበል ተቀስቅሶባቸው አድኗቸው ነበር።
ያዳናቸው ግን ከእነርሱ ጋር ታንኳ ውስጥ ሆኖ ነው። ስለዚህ ክርስቶስ በየብስ በደረቅ ቦታ ላይ በታንኳ ውስጥ ሆኖ ሲያድን ባህር ሲያረጋጋ እንጂ በውሃ ላይ ሲራመድ አይተውት ያውቃሉ? አይተውት አያውቁም። ስለዚህ አሁን አይተውት በማያውቁት ባልጠበቁት መንገድ በባህር ላይ እየተራመደ ሲመጣ አይ እሱማ አይሆንም ብለው ተጠራጥረው ጮሁ። እግዚአብሔር እኮ ሁል ጊዜ ስራውን እንዲሰራ የምንፈልገው እኛ በምናውቀው መንገድ ብቻ ነው። ነው አይደለም? ሲርበን ምግብ ስጠኝ ነው። ሲቸግረን ገንዘብ ገንዘብ አምጣ ነው እንጂ እግዚአብሔር ፊት እኮ ቆመን ችግራችንን ብቻ እኮ አንናገርም። እኔ እንዲህ ደርሶብኛል፣ እንዲህ አጋጥሞኛል፣ እባክህ የቸርነትህን ስራ ምን አድርግልኝ ስራልኝ እኮ አንልም። እግዚአብሔርን የእቅዳችን አስፈጻሚ እኮ ነው የምናደርገው። በነገራችን አይደለ? Map ነው የምንሰጠው። በዚህ በዚህ ሄደ እንዲህ አድርግልኝ ነው የምንለው እግዚአብሔር። በጣም እኮ የሚያስገርም፣ የተቸገረ ሰው፣ ገንዘብ የቸገረው ሰው እኮ በእግዚአብሔር ፊት ቆሞ ሲጸልይ ጎረቤቴ ባለጠጋ ነው፣ ገንዘብ አለው፣ እኔ ሄጄ ጠይቀዋለሁ፣ ግድ የለም፣ አንተ ግን ልቡን ያዘልኝ የሚል እኮ አለ። አራራልኝ የሚል ሰው አለ። ይሄ command ነው እንጂ ጸሎት አይደለም። ነው ነው አይደለም? እየሰማችሁ ነው? ከፋችሁ እንዴ? ይሄ ጸሎት አይደለም፣ command ነው፣ ትእዛዝ ነው። እንዲህ አድርግ ብሎ እግዚአብሔር ማዘዝ ነው። እንዲህ ያለው ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። ስለዚህ ሐዋርያቱ በሚፈልጉትና በሚጠብቁት መንገድ ነበረ እግዚአብሔርን በየብስ ላይ ወይ ታንኳ ውስጥ ገብቶ ያድነናል ያሉት። እሱ ግን ባልጠበቁት ባላሰቡት መንገድ በባህር ላይ እየተራመደ ሲመጣ ደንግጠው ጩኸታቸውን አቀለጡት። አምላካችን ክርስቶስ እኔ ነኝ አትፍሩ ብሎ አረጋጋቸው። ልክ ይህንን እየተናገረ ሳለ ከሐዋርያቱ መካከል በጣም ፈጣን የነበረው ቅዱስ ጴጥሮስ ወዲያው ጌታ ሆይ አንተስ ከሆንክ ይላል፣ አንተስ ከሆንክ በውሃው ላይ፣ በውሃው ላይ ማለት በማዕበሉ ላይ ማለት ነው። በነገራችን ላይ አልቆመም ማዕበሉ ገና። በውሃው ላይ በማዕበሉ ላይ ወደ አንተ እመጣ ዘንድ ምን በለኝ አለ። እየሰማችሁ ነው? ምን በለኝ አለ? እዘዘኝ በማለት ተናገረ። በጣም የሚገርም ነው። የቅዱስ ጴጥሮስ ፍጥነት ደግሞ ያስደንቃል። እንደዛ ነፍሳቸው ሊወጣ በተጨነቁበት ሰዓት ክርስቶስ መጥቶ እኔ ነኝ ሲል እባክህ ማዕበሉን አረጋጋልን ነው የሚሻለው ወይስ በውሃው ላይ በማዕበሉ ላይ ልምጣ ነው? የትኛው ይሻላል? እኛ የትኛውን ነው የምንለምነው? አቁምልን፣ አረጋጋልን ነው። ቅዱስ ጴጥሮስ ግን አረጋጋልንም አላለም። በማዕበሉ ላይ፣ ማዕበሉ ከመቆሙ በፊት በማዕበሉ ላይ ወደ ማን ልምጣ? ወደ አንተ እንድመጣ እዘዘኝ። አንተ በማዕበል ላይ እየመጣህ አይደለ? ስለዚህ እኔ አንተ አገልጋይ ነኝ፣ እኔንም እዘዘኝ ወደ አንተ ልምጣ አለ። በጣም የሚያስደንቅ እምነት። ቅዱስ ጴጥሮስ በዚህ የመጽሐፍ ቅዱስ ታሪክ ውስጥ ለእምነትም ለመጠራጠርም ምሳሌ ሆኖ በሁለቱም ወገን ሲጠቀስ ትመለከታላችሁ። እና ክርስቶስ ወደ አንተ እመጣ ዘንድ በማዕበሉ ላይ እዘዘኝ ሲለው አዝዣለሁ፣ ፈቅጃለሁ አለው። ያን ጊዜ ቅዱስ ጴጥሮስ በጣም ሲፈራው ከነበረው፣ ሊያጠፋኝ ነው ሊገድለኝ ነው ሲለው ከነበረው ማዕበል ላይ የመጀመሪያ እግሩ ምን አደረገ? ጫነ፣ ረገጠ ማለት። ውሃ ይረገጣል? መልሱ እንጂ ይረገጣል አይረገጥም? ውሃ አይረገጥም፣ ማዕበል አይረገጥም። ቅዱስ ጴጥሮስ ግን ይፈራው የነበረው ማዕበል ፈቅጃለሁ ብሎ ክርስቶስ በፈቀደለት ባዘዘው ጊዜ ያን ጊዜ ምን አደረገው? ረገጠው። ይሄ እምነት ነው፣ እምነት ነው። ውሃ አይረገጥም። ማንም ውሃ ላይ የቆመ አናቅም እኛ። ቅዱስ ጴጥሮስ እዚያ ውሃ ላይ የቆመው ማንን አምኖ ነው? ክርስቶስን አምኖ እኮ ነው። የእሱን ቃል ተቀብሎ ነው። ፈቅጃለሁ ስላለው ነው የረገጠው። ስለዚህ የቅዱስ ጴጥሮስ መሬቱ የነበረው ውሃው ሳይሆን እምነቱ ነበር ማለት። እምነቱ ላይ ነው የቆመው ቅዱስ ጴጥሮስ። እምነቱ ላይ ነው የቆመው። እንዲህ አይነት እርምጃ እኮ ብዙዎቻችን አንወስድም። በተአምር በተአምር እግዚአብሔርን እናምነዋለን፣ ግን ደግሞ የራሳችንን ብልጣብልጥነት ደግሞ ከጀርባ ኪሳችን ተቀምጧል። ነው አይደለም? አዎ፣ እግዚአብሔርም እንዲያግዘን እንዲረዳን እንፈልጋለን። የእኛም ብልጣብልጥነት ግን ደግሞ አትቀርም። ትቀራለች? በፍጹም አትቀርም። አታስታውሱም? አንድ ሰው ወንዝ ውስጥ ገብቶ ደራሽ መጣና እያማታ ሊወስደው ሆነ እና እያንገላታው ሳለ የሆነች ጉቶ አገኛና ያችን ጨበጣት ይባላል። ከዛ ጌታ ሆይ አድነኝ፣ እግዚአብሔር ሆይ አድነኝ ይላል። እና እግዚአብሔር ተገልጦ አድንሃለሁ፣ ማዳኑን ግን መጀመሪያ ይችን ጉቶ ልቀቃት አለው። እና ይችን ልቀቃት ሲለው አይ ይሄንንም አልለቅም አንተም አድነኝ አለ። እና ለእግዚአብሔር እኮ የሆነ room መስጠት ያስፈልጋል አይደል? እንዲሰራ ማመን ያስፈልጋል እግዚአብሔርን። በቃ ትላንትና ከብዙ መከራ ያዳነን ማን ነው? መልሱ እንጂ ማን ነው? ስለዚህ ትላንትና የሰራ እግዚአብሔር ነገን ይሰራል አይሰራም? ይሰራል እኮ። ማመን ያስፈልጋል እኮ። ብልጣብልጥነት አያስፈልግም። ሐዋርያቱ እግዚአብሔርን እንደዚህ የሚያምኑ ነበሩ። ታስታውሳላችሁ? ጳውሎስና ሲላስ እስር ቤት ውስጥ ገብተው ታስረው ሳለ ተደብድበው ሰውነታቸው በደም ተለውሶ ከሌሊቱ 6 ሰዓት ሲደክማቸው ነው አምጥተው እስር ቤት ውስጥ የጣሏቸው። ከገቡ በኋላ እዛ መዘመር ጀመሩ። እግዚአብሔርን በዜማ ማመስገን ጀመሩ እና እያመሰገኑ ሳለ እግዚአብሔር የእስር ቤቱን መሰረት አናወጠውና የእጃቸውን ማሰሪያ ሰበረው፣ የእስር ቤቱን በር ከፈተላቸው። እናንተ ወህኒ ቤት በእምነታችሁ ምክንያት ታስራችሁ እግዚአብሔር የእስር ቤቱን መሰረት አናውጾ የእጃችሁን ሰንሰለት ቢበጥሰው ምን ታደርጋላችሁ? መልሱልኝ እንጂ ምን ታደርጋላችሁ? እግሬ አውጪኝ ነው አይደል? ጉልበቴ በርታ በርታ ነው በእውነቱ። ምክንያቱም ድርሻ አለው እግዚአብሔር የእስር ቤቱን መሰረት ካናወጠ፣ የእጄን ሰንሰለት ከበጠሰና በሩን ከከፈተልኝ እኔም እኮ ድርሻ አለኝ። ግፍ ነው እግዚአብሔርን መፈታተን አያስፈልግም ብለን እልም ነው የምንለው። ማንም ይዘን የለም። ጳውሎስና ሲላስ ግን የእስር ቤቱ መሰረት ተከፍቶላቸው ተናውጦላቸው በሩ ተከፍቶ ይሄ ማሰሪያው ተበጥሶላቸው የሚገርማችሁ ያ ሲደረግ ይጠብቃቸው የነበረው ፊልጵሳዊው የእስር ቤት ጠባቂ ቆሞ ነበረ፣ ግን አንቀላፍቷል፣ እንቅልፍ ይዞት ነበር። ስለዚህ ለመውጣት ይቀላል አይቀልም? ግን ቁጭ ብለው ጠበቁ እነሱ። ለምን ከተባለ ይህንን ስራ የሰራ መሰረቱን ያናወጠ የእጃቸውን ሰንሰለት የበጠሰ በሩን የከፈተ እግዚአብሔር አያስወጣቸው? ላያስወጣቸው ነው እንደዚህ ያደረገው። ስለዚህ በእግዚአብሔር ላይ እምነት አላቸው። ተረጋግተው ቀስ ብለው ፊልጵሳዊውን የእስር ቤት ጠባቂ አሳምነው አጥምቀውት ነው ከዚያ ወህኒ ቤት የወጡት። አንዳንዴ እግዚአብሔርን ማመን ያስፈልጋል። ትላንት ያደረገውን ቸርነት ዛሬ ላይ ሊያደርግ ይቻለዋል ብሎ ማሰብ ያስፈልጋል። ስለዚህ ቅዱስ ጴጥሮስ ናውጣ ሲለው እግዚአብሔርን አምኖ ውሃውን ረገጠ። ረግጦ የመጀመሪያውን ውሃ ወጣ፣ ሁለተኛውንም እግሩንም አወጣ። በውሃው ላይ መራመድ ጀመረ ቅዱስ ጴጥሮስ። በጣም የሚያስደንቅ ተአምር ነው። በውሃው ላይ ሲራመድ ግን ወንጌሉ ምን ይለናል? በሚራመድበት ጊዜ ያየ የነበረው ክርስቶስን ነው። እስኪ በሉ ማንን ነበር? ክርስቶስን እያየ ነበረ በውሃው ላይ ይራመድ የነበረው። ማዕበል ነፋሱ የሚገለባበጠውን ውሃ አይደለም የሚያየው። የሚያየው ማንን ነው? ክርስቶስን እያየ እሱ ላይ ብቻ ትኩረቱን አድርጎ ነበረ በውሃው ላይ ሲራመድ የነበረው። በኋላ ግን እንዴ ምን ላይ ነው የቆምኩት አለ። እየሰማችሁ ሰው ውሃ ላይ ይቆማል እንዴ ብሎ አሰበ ቅዱስ ጴጥሮስ። እስኪ ማዕበሉስ ቅድም ሲያስፈራኝ ሲያስደነግጠኝ የነበረው ማዕበል አሁን አለ እንዴ ብሎ ለማየት ዘወር ሲል የሚገለባበጠው ማዕበሉ ነፋሱ ማየት ሲጀምር ልቡ ፈራ ይላል። ምኑ ፈራ? ልክ ልቡ ሲፈራ ያን ጊዜ የጴጥሮስ እግር ውሃው ላይ ቆሞ የነበረው እግሩ ቀስ እያለ ምን አደረገ? Sink ማድረግ ጀመረ፣ መስመጥ ጀመረ፣ መስመጥ ጀመረ። ለካስ የቆመው እምነት ላይ ነበር። ዓይኑን ከክርስቶስ ላይ ባያነሳ ኖሮ ሳይሰጥም ወደ ማይደርስ ነበር፣ ወደ ክርስቶስ ይደርስ ነበር። ዓይኑን ከክርስቶስ ባነሳበት ቅጽበት ግን ያን ጊዜ ቅዱስ ጴጥሮስ ውሃ ውስጥ እግሮቹ መግባት እንደጀመሩ መጽሐፍ ቅዱስ ይነግረናል። አንዳንድ ጊዜ እግዚአብሔር ከኛ ጋር ካለ ከሁሉም ችግሮች ከሁሉም ፈተናዎች በፊት ማየት ያለብን ትኩረት ማድረግ ያለብን ማንን ነው? እግዚአብሔር ላይ ብቻ ነው። ዓይናችን ከሱ ሲነሳ ነው በጣም ብዙ የተመሰቃቀሉ ነገሮች የሚያጋጥሙን። ከደረሱብን መከራዎች፣ ችግሮች ሁሉ በላይ ማን ይበልጣል? ማን ይበልጣል? በቃ ስለዚህ ዓይንን ከእግዚአብሔር ላይ ማንሳት አያስፈልግም። ከሱ ላይ ግን ዓይናችንን ያነሳን ቀን የምናያቸው ትንንሽ ነገሮች እንኳን ያስፈሩናል። በእውነት ያስፈሩናል። ቅዱስ ጴጥሮስ ነፋሱ አስፈራው፣ የሚገለባበጠው ውሃ አስፈራው። መፍራት ሲጀምር ያን ጊዜ መስጠም ጀመረ። ችግሮች የሚጎዱን ከእግዚአብሔር ስንርቅ ነው። በነገራችን ላይ ዓይናችንን ከሱ ላይ ማንሳት ስንጀምር ትንሹም ትልቁም ነገር ያስደነግጠናል፣ ያስፈራናል። ትንሹም ትልቁም ነገር ይጎዳናል ያን ጊዜ። እግዚአብሔር ላይ ግን ዓይኑን የተከለ ሰው በምንም አይናወጽም፣ በምንም። ስለዚህ ቅዱስ ጴጥሮስ መናወጥ ጀመረ። ጌታ ሆይ ልሰጥም ነው ብሎ መጮህ ጀመረ። ያን ጊዜ አምላካችን ክርስቶስ መጥቶ እጁን ሰጥቶ ከዚያ ውሃ ውስጥ አወጣው፣ ወደ ታንኳ አስገባው። ልክ ታንኳ ውስጥ ሲገቡ ማዕበሉ ምን አደረገ? ጸጥ አለላቸው ማለት ነው። ማዕበሉ ጸጥ አለላቸው። ያን ጊዜ አምላካችን ክርስቶስ ቅዱስ ጴጥሮስን ያመንኩ እንጂ ያላመንክ የተጠራጠርክ አትሁን፣ እመን በማለት ገስጾታል። ይሄ ግሳጼ መሰጠት ያለበት ታንኳ ውስጥ ነው። ውሃ ላይ እያለ እየሰጠመ እመን አትጠራጠር ቢለው ይሰማዋል ቅዱስ ጴጥሮስ? እየሰማችሁ ነው። የጋለ ብረት ምጣድ ላይ አንድ ሰው አስቀምጣችሁ ብትመክሩት ይሰማችኋል? ይሰማል እንዴ? ደስ የሚለውን ታሪክ ብትነግሩት ፈገግ ብሎ ይሰማችኋል? የፈለገ ጥሩ ታሪክ ቢሆን የፈለገ ጥሩ ምክር ቢሆን መጀመሪያ ከችግሩ መውጣት አለብህ።
ምክር የሚሰጠው ከችግር መውጣት በኋላ። አንዳንድ ሰው አሁን ርቦት አንድ ሰው መጥቶ እየለመነው አንተ ለምንድን ነው የማትሰራው ይለዋል። ርቦታል እኮ ሰውየው። እንዲሰማ ከፈለክ መጀመሪያ ምን አድርገው? የሚበላ ነገር ስጠው። ሳታበላው ረሃቡን ሳታስታግስለት ለምንድን ነው ጆሮ እንዲከፈትልህ የምትፈልገው? እና ክርስቶስ አንስቶ ወደ ታንኳው ካስገባው በኋላ ገሰጸው ቅዱስ ጴጥሮስን፣ ማዕበሉ ረጋላቸው። ይህን ታሪክ ያለ ምክንያት አላነሳነውም። ቅዱስ ጴጥሮስ ክርስቶስን የጠየቀው ጥያቄ በጣም ጠንካራና ሁሉም ክርስቲያኖች ወደ እግዚአብሔር ማቅረብ ያለባቸውን ጥያቄ ነው የጠየቀው። ጌታ ሆይ እስኪ በሉት፣ ከዚያስ አንተስ ከሆንክ በውሃው ላይ ወደ ማን ወደ አንተ ምን አረግ ዘንድ እመጣ ዘንድ በታንኳው እየቀዘፍኩ መጣ ዘንድ ብሏል እንዴ? በምንድን ነው ያለው? በውሃው ላይ ወደ አንተ መጣ፣ በማዕበሉ ላይ ወደ አንተ መጣ ዘንድ እዘዝ። ይሄ ለሁላችንም መሆን የሚገባው ጸሎት ነው። ብዙ ጊዜ እኛ መከራ ሲያጋጥመን እግዚአብሔር ያን መከራ እንዲያርቅልን ነው እንጂ በዚያ መከራ በዚያ ማዕበል ላይ ተረማምደን ወደ እግዚአብሔር መምጣት እንፈልጋለን። የሚመጡብንም መከራዎች ከእግዚአብሔር ጋር ሊያገናኙ ሊያስተዋውቁን ነው። እግዚአብሔር ወደ እርሱ በዚህ መከራ ሊጠራን ሊያቀርበን ነው ብሎ የሚረዳ ሰው ማን አለ? ልጠፋ ነው፣ እግዚአብሔር ረስቶኛል፣ ትቶኛል አይደለም የምንለው። ስለዚህ የመከራው ዓላማ በጣም ብዙ ነው። መከራዎች ወደ ቤታችን ሲመጡ መጸለይ ያለብን ይሄን መከራ አጥፋልኝ ደምስስልኝ አይደለም። በዚህ መከራ ግን ወደ ማን አምጣኝ? ወደ አንተ እንድቀርብ እዘዝ። አንተ ካዘዝክ የትኛውም መከራ እኔን አያጠፋኝም ነው እኮ እምነት አለበት በውስጡ። ስለዚህ እንዲህ አይነት ጸሎት ማቅረብ ያስፈልጋል። በክርስቲያኑ ሕይወት ውስጥ መቼም ቢሆን መከራ ሊጠፋ መከራ ጨርሶ ሊወገድ ስለማይችልና አባ ጳኩሚስ ምን ይላል? ከመከራ የሚሸሹ ከእግዚአብሔር ይሸሻሉ ይላል። ከማን ይሸሻሉ? ከእግዚአብሔር ይሸሻሉ። ስለዚህ መከራ እንዳለ አውቆ ያ መከራ ግን ወደ እግዚአብሔር እንዲያቀርበን መጸለይ ሳይሻል አይቀርም። አንድ ነገር ልንገራችሁና ትምህርታችንን ጠቅልል። በዚህ በማቴዎስ ወንጌል ምዕራፍ 14 ላይ የተጻፈው በታንኳው ላይ የተፈጸመው ታሪክ የመጀመሪያ አይደለም። በነገራችን ላይ ከዚህ በፊት ሐዋርያቱ በታንኳ ውስጥ እያሉ ማዕበል ተቀስቅሶባቸው ክርስቶስ ከእነርሱ ጋር ስለነበር በታንኳ ውስጥ አንቀላፍቶ ስለነበር ጌታ ሆይ ስንጠፋ ምን አያረግህም አይገድህም ወይ ብለው ለምነውት ጮኸው አልቅሰው ቀስቅሰውት ማዕበሉን ገስጾ ነበር። ማዕበሉን ሲገስጸው ሐዋርያቱ ምን አሉ? ይህ ነፋሳት የሚታዘዙለት እንዴት ያለ አምላክ ነው? ማን ነው ማን ነው ብለው ጠይቀው ነበር። ነፋሳት የሚታዘዙለት ማን ነው ይህ ብለው ጠይቀው ነበር ስለ ክርስቶስ በመጀመሪያው ፈተና። ሁለተኛው ፈተና ላይ ግን ከእነርሱ ጋር አብሮ ማን አልነበረም? ክርስቶስ አልነበረም። ትንሽ ፈተናው ጠንክሯል ማለት ነው። ስለዚህ በክርስትና ሕይወት ውስጥ ይኸውላችሁ ፈተና እየጠነከረ ነው የሚመጣው። እየሰማችሁ ነው። ምን እያደረገ ይመጣል? የበለጠ ከእግዚአብሔር ጋር ስትጣበቁ የበለጠ ፈተናውም ደግሞ እየጨመረ እንደሚመጣ ማወቅ ያስፈልጋል። አንዳንድ ሰው አይ ጀማሪ ነው እንጂ ጻድቅ አይፈተንም ይላል። ይሄ በመጽሐፍ ቅዱስ እኮ የተፈተኑት አብዛኞቹ ጻድቃን ናቸው፣ ጀማሪዎች አይደሉም እኮ። እነ ኢዮብ ጻድቃን አይደሉም ናቸው? አይደሉም? ናቸው እኮ ናቸው። ኮርሳቸውን ከጨረሱ በኋላ እነ ቅዱስ ጴጥሮስ የተፈተኑት እኮ ኮርስ ጨርሰው እኮ 3 ዓመት ተምረው ኮርስ ጨርሰው ተፈተኑ። ስለዚህ የቆየ ሰው ፈተናው እየጠነከረ እንደሚመጣ ማወቅ ይጠበቅበታል ነውና የመጀመሪያው ፈተና ግን ሐዋርያቱን ይህ ነፋስና ማዕበል የሚታዘዙለት ማን ነው ብለው እንዲጠይቁ አድርጓቸው ነበር። ሁለተኛው ፈተና ላይስ ምን አሉ? በሁለተኛው ፈተና አምላካችን ክርስቶስ ወደ ታንኳው ቅዱስ ጴጥሮስን ይዞት ከገባ በኋላ ማዕበልና ነፋሱ ጸጥ ሲል ያን ጊዜ ምን አሉ? ይህስ የእግዚአብሔር ልጅ ነው ብለው ሰገዱለት ይላል። ምን አረጉለት? ሰገዱለት። ስለዚህ የመጀመሪያው ፈተና እግዚአብሔር እንዳለ የሚያስታውስ ፈተና ነው ሁል ጊዜ ህይወታችን የሚመጣው። ሁለተኛው ፈተና ግን ምን ያደርገናል? ያሰግደናል፣ ያስገዛናል ለእግዚአብሔር። ካስገዛን ፈተና ቢመጣ ይሻላል አይሻል? ኧረ ይሻላል፣ ይምጣ። በእውነቱ ለእግዚአብሔር ካንበረከከን፣ ካስገዛን፣ ከአምላካችን ጋር ካጣበቀን ይምጣ ፈተና በእውነቱ። ስለዚህ ፈተና አይጠላም። እንደ ቅዱስ ጴጥሮስ ጌታ ሆይ በውሃው ላይ ወደ አንተ ምን አረግ ዘንድ እመጣ ዘንድ እዘዝ ብሎ መለመን ይገባል ማለት ነው። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።